ሰላም ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ እንኳን በሰላም ወደዚህ ቪዲዮ መጣችሁ። ዛሬ ደግሞ እንደምትመለከቱት ፓስታ አፋፍ ነው የምናዘጋጀው። ቆንጆ የፓስታ ስልስ እንሰራለን፣ ትወዱታላችሁ። አሁን ቀጥታ ወደ ስራው እንሄዳለን። እሺ ተመልካቾቼ፣ እንደምትመለከቱት አሁን የፓስታዬን ስልስ እየሰራሁኝ ነው። እዚህ ጋር ፓስታዬን አዘጋጅቻለሁ። እዚህ ጋር ደግሞ ድልህ አለኝ፣ የቲማቲም ድልህ አለኝ የምጠቀመው። እዚህ ጋር የከተፍኩት ጥሬ ቲማቲም አለኝ። እኔ በጥሬ ቲማቲም ሲሆን በጣም ደስ ይለኛል። ሽንኩርት በደቃቁ ከትፌ አዘጋጅቻለሁ። እዚህ ጋር cilantro ዬን አዘጋጅቻለሁ በደቃቁ ከትፌ። እዚህ ጋር ደግሞ እንደምታዩት ይህንን መጨመርም አለመጨመርም ትችላላችሁ። በጣም ቆንጆ የሆነ የራሱ የሆነ taste አለው። Cooking oil ነው። ስልስ ላይ ሲጨምሩ ቆንጆ የሆነ ጣዕም አለው። እዚህ ጋር ዘይቴን አዘጋጅቻለሁ። ጨው አለኝ እዚህ ጋር አለኝ። እዚህ ጋር ቁንደ በርበሬ አዘጋጅቻለሁ፣ black pepper ማለት ነው። እዚህ ጋር ደግሞ የ rosemary ን ቅጠል አለኝ። እኔ የፈጨሁትን ነው የምጨምረው፣ ለእናንተ ይህንን ለማሳየት ነው ያቀረብኩት። አሁን እንግዲህ እዚህ ጋር ደግሞ ሶስት ራስ ነጭ ሽንኩርት አድርጌያለሁ። ስራዬን ከመጀመሪያ በፊት ድስቴን እሳቱ ላይ ለኩሼ ጥጃለሁ። ዘይቴን አድርጌያለሁ ቀደም ብዬ እንዲግልልኝ። እዚህ ጋር ዘይት ያዘጋጀው ዘይት አለ። እናንተ የሚመቻችሁን ማንኛውንም ዘይት መጠቀም ትችላላችሁ። እዚህ ጋር ደግሞ ነጭ ሽንኩርቴን ትንሽ በዚህ ውስጥ ፈጫ አርጌ እጨምርበታለሁ። ይኸው ተመልካቾቼ፣ ነጭ ሽንኩርቱ ትንሽ ከዘይቱ ጋር ከተጠበሰ በኋላ ሽንኩርቴን እጨምራለሁ። ሽንኩርቴን በደንብ አድርጌ እጠብሰዋለሁ። እንግዲህ ሽንኩርቴ በደንብ ከተጠበሰ በኋላ እንገናኛለን። እሺ ተመልካቾቼ፣ እንደምትመለከቱት ሽንኩርቴ በደንብ ተጠብሶ brown color ሰጥቶኛል። አሁን ያዘጋጀሁትን ቲማቲም ድልሁንና የከተፍኩትን ጥሬ ቲማቲሙን እሱን እጨምረዋለሁ። አብሮት ለአንድ ለ5 ደቂቃ የሚያክል በደንብ አድርጌ እጠብሰዋለሁ። ውሃውን ቲማቲሙ መጠጥ እስከሚያደርግ ድረስ ማለት ነው። እሺ ተመልካቾቼ፣ አላበዛበትም። የዚህን ያክል ትንሽ ከለሩ ደመቅ እንዲልልኝ በርበሬ እጨምርበታለሁ። መለከቱት አንድ 5 ደቂቃ ሆኖታል። ውሃውን ራሱ እየመጠጠ ነው። አሁን እዚህ ጋር black pepper ኤን እጨምርበታለሁ። Rosemary ቅጠል ነው ያለኝ። Rosemary ን ቅጠሉን ቅድም እንደነገርኳችሁ አልጠቀምም። የፈጨሁት አለኝ። የፈጨሁትን እሱን ትንሽ ግማሽ ማንኪያ የሚሆን አደርግበታለሁ። ሽታው ራሱ በጣም ቆንጆ ሽታ ነው እየሸተተ ያለው። ትንሽዬ ጨው አደርግበታለሁ።
How can we make tea? How big? That's chicken.
እንደምትመለከቱት።
መለከቱት ስልሴ አልቆ ቆንጆ ሆኗል። ጨውም ተስተካክሏል። አሁን መጨረሻ እዚህ ጋር cilantro አለኝ። Cilantro ዬን እጨምረዋለሁ። ያው ይበቃዋል። ይሄን የመሰለ ስልስ ሰርተናል። እንግዲህ አሁን አወጣዋለሁ። ያው ስልሴ ላይ ፓስታዬ የተቀቀለውን ጨምሬያለሁ። ትንሽ አብሮ ከስልሱ ጋር ትንሽ ሰዓት ለ1 ደቂቃ ያክል ከፓስታዬ ጋር እጠብሰዋለሁ። እዚህ ጋር መጨረሻ ላይ ምን አደርጋለሁ? Cooking wine እጨምርበታለሁ። ይሄ ያው እንደናንተ ምርጫ ነው። በጣም ቆንጆ የሆነ ጣዕም ይሰጠዋል። የዚህን ያክል እጨምርበታለሁ። ሽታው በጣም ቆንጆ ነው። አሁን ወደ ሳህን ላይ ደግሞ አውጥተን ምን እንደሚመስል አብረን እናየዋለን። ተከታተሉ። ይኸው ተመልካቾቼ አልቆ በሳህን ዙሪያ ተገናኝተናል። ይህንን ይመስላል። በጣም ቆንጆ ፓስታ ፋፍ ነው። ያው እንደምታዩት ፓስታውን በጣም ያማረ፣ ስልሱም ራሱ ሲቀመስ በጣም የሚጣፍጥ ቆንጆ taste ያለው ስልስ ሲሆን የወይኑ፣ የቁንደ በርበሬው፣ የነጭ ሽንኩርቱ፣ የሁሉም ጣዕም አንድ ላይ ልዩ የሆነ ጣዕም ሰጥቶታል። ቆንጆ ስልስ ነው። ይህንን ደግሞ ከአሳውን ደግሞ የጠበስኩትን ከዚህ በፊት ያለው ቪዲዮ ላይ ታገኙታላችሁ። እንደዛ crispy የሆነ ቆንጆ የሆነ የአሳ ጥብስ ነው። እንደዚህ አድርገን ለምሳችን አቅርበነዋል። እንግዲህ መልካም ምሳ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።